ፕሮፌሰር ብርሃኑ ነጋ ምን እያሉን ነው? በማዕረግ ጌታቸው። አንጋፋው ፖለቲከኛ ነገን በመናፈቅና መፍራት መሃል ናቸው። ልሂድ አልሂድ በሚል ውዝግብ ውስጥ በፖለቲካው ፍኖት ላይ ተሰይመዋል። እንደ ብዙዎቹ ከውጭ የመጡ የአገራችን ፖለቲከኞች ያሰቡትና የሚያዩት ተጋጭቶባቸዋል። እናም በፖለቲካው ውስጥ ብዙ የመቆየት ፍላጎት የለኝም ብለዋል። የዝነኛው የምጣኔ ሀብት ባለሙያ ፕሮፌሰር ብርሃኑ ነጋ ከራስ ጋር ሙግት የሚታየውም እዚህ ላይ ነው። ፕሮፌሰር ብርሃኑ የታገልንለት የኢትዮጵያ ዲሞክራሲ እውን ከሆነ ነው በፖለቲካው ብዙ መቆየትም አልፈልገው ይላሉ። እነዚህ ሁለት ነገሮች ምክንያታዊ ጥያቄን ያስከትላሉ። ዴሞክራሲ ሂደት ነውና በአጭር ጊዜ ውስጥ በኢትዮጵያ ሙሉ ይሆናል ተብሎ አይጠበቅም። እንዲህ ከሆነ የዶክተሩ የትግል ሕይወት ምን ይሆናል? ሂደት ነው ብሎ አብሮ ያዘግማል ወይንስ ጉልበቴ ዛለ ብሎ ከመንገድ ይቀራል? በፖለቲካ ውስጥ ብዙ የመቆየት ፍላጎት የለኝም ማለትስ ምን ያህል ዓመትን ይገልጻል? ለእነዚህ ሐሳቦች የፕሮፌሰሩ የትላንት ቃለ መጠይቅ ምላሽ የለውም። ምላሽ አለመኖሩ ጥያቄውን ቃል በቃል ስላልተጠየቁ ብቻ የተፈጠረ አይደለም። ይልቁኑ ፕሮፌሰር ብርሃኑ ነጋ ለዓመታት ጥለውት የሄዱትን የኢትዮጵያ ፖለቲካ ባስቀመጡበት ቦታ አላገኙትም። ትናንት እሳቸው የፓርቲ ፖለቲካን ሲጀምሩ የአገሬው ሕዝብ በኢትዮጵያዊነቱ የሚደራደር አልነበረም። ቅንጅት ለአንድነትና ለዲሞክራሲ በ97 ምርጫ ክስተት የሆነው ማህበረሰቡ በዛሬ ደረጃ የብሔር ፖለቲካ ሰለባ ባለመሆኑ ጭምር መሆኑ አያከራክርም። ያኔ እሳቸውና የፓርቲያቸው አመራር ከምን ብሔር እንደሆኑ የሚያስብ ማህበረሰብ ብዙ አልነበረም። ዶክተር ኃይሉ አርአያንም ሆነ በድሩ አደምን ትናንት የነበረ ወጣት የደገፋቸው ኢትዮጵያዊ ስለሆኑ ብቻ ነበር። አሁን ግን ፖለቲካችን ጎሳ ተጠናውቶታል። ፕሮፌሰር ብርሃኑ ያላቸው ርዕዮተ ዓለም ሳይሆን የብርሃኑ ዘር ሐረግ ለፖለቲካዊ ሕይወታቸው መመዘኛ መሆን ከጀመረ ውሎ አድሯል። የግንቦት ሰባት አመራሮች ያላቸው አስተሳሰብ ተረስቶ አመራር ላይ ያለው የእገሌ ብሔር ብዛት ስንት ነው የሚል ጥያቄን ደጋግመው የሚጋቱትም ለዚህ ነው። ታማኝ በየነ ከፖለቲካው ሰማይ ላይ ድንገት የተነነው የሚፈልገው ለውጥ ብቻ ስለመጣ አይመስለኝም። ከዛ ይልቅ በኢትዮጵያ ቆይታው የታዘበው ነገር ለትግል የሚያነሳሳ ባለመሆኑ ነው። ብሔር ማታገያ በሆነበት አገር የዜጋ ፖለቲካ ልፋቱ ብዙ፣ ትርፉ ትንሽ ነው። አንጋፋው ፖለቲከኛ ፕሮፌሰር ብርሃኑ ነጋም ይህን በመረዳታቸው ይመስላል ደጋግመው ቀጣይ ምርጫ ላይ ማሸነፍም መሸነፋችንም ለውጥ የለውም የሚሉት። አንድ የፖለቲካ ፓርቲ በምርጫ ማሸነፌም መሸነፌም ለውጥ የለውም ካለ አንድም የሚያሳስበው ሀገራዊ ችግር የለም፣ አንድም አሸንፋለሁ ብሎ አያምንም ማለት ነው። የፖለቲካ ፓርቲ እንደ እግር ኳስ ቡድን አቋም ለመፈተሽ ብሎ ወደ ጨዋታ እንደማይገባ እሙን ነው። አንድ ፓርቲ ሚሊዮን ብር ወጪ አድርጎ በሀገራዊ የምርጫ ፉክክር ላይ የሚሳተፈው ገዢው ፓርቲ ያልደፈናቸው ቀዳዳዎች አሉ፣ እድሉን ስጡኝ እኔ ልድፈናቸው ብሎ መሆኑ አያከራክርም። ሜዳ የሚገባውም ለማሸነፍና ሀገሩን እሱ ካየው ጉድፍ ለማጽዳት ነው። ፕሮፌሰር ብርሃኑ ነጋ ግን ከማሸነፍ መሸነፍ ሐሳብ እንውጣ ይሉናል። ምርጫው ላይ መሳተፍን ብቻውንም ግብ አድርገውታል። እንዲህ ከሆነ ግንቦት ሰባት ምርጫውን ስኬታማ ለማድረግ ከሚጥሩ ሲቪክ ማህበራት በምን እንደሚለይ አላውቅም። እኔ እስከሚገባኝ የፕሮፌሰር ብርሃኑ ከራስ ጋር ሙግት ከላይ ለመጥቀስ እንደሞከርኩት ካሰቡትና ከሚያዩት ነገር መደበላለቅ የሚመነጭ ይመስለኛል። እሳቸው በውጭው ዓለም እያሉ ያሰቡት የሀገራቸው ወጣት ሀገሩን የሚወድ፣ ከዚህ በተቃራኒ አስተሳሰብ ያለው ሕዝብም ወያኔ ገለል ካለለት ኢትዮጵያን ለመውደድ ብዙ የማያደክም አድርገው ነበር። ነገር ግን ኢትዮጵያ መጥተው ሲመለከቱት አብዛኛው ወጣት በዘር ፖለቲካው ወያኔን አስንቋል። በአንድ ወቅት ራሳቸው እንደተናገሩትም ኢትዮጵያዊ ሞራላዊ እሴቶችም ወድመዋል። እነዚህ ሁለት ነገሮች ደግሞ ለአንድ የዜጋ ፖለቲካን አራምዳለሁ ብሎ ዕድሜውን ለትግል ለሰጠ ሰው ግራ አጋቢ ናቸው። የነገ የትግል ወኔንም ይሰልባሉ። በዚህ የተነሳም ርዕዮተ ዓለምን ይዘው የመጡ ሰው ዘርን በሚቆጥር ፖለቲካ ውስጥ ሳንዱች ሆነዋል። ይህ ደግሞ ምርጫውን ብናሸንፍም ባናሸንፍም ችግር የለውም ማለትን አስከተለ። ከዛም ከፍ ሲል በፖለቲካው ልዝለቅ አልዝለቅ የሚል የራስ ሙግትን አመጣ። ይኸው ነው፣ አበቃው።